ሰላም ተመልካቾቼ፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። በባለፉት ሳምንታት ያስተማርኩትን ትምህርት እንደተጠቀማችሁባቸው ተስፋ አድርጋለሁ። ዛሬ ደግሞ አዲስ መልእክት ይዤ ቀርቤያለሁ። የዛሬው መልእክቴን ልዩ የሚያደርገው በጌታችን በኢየሱስ ክርስቶስ ማንነት ላይ ያተኮረ ትምህርት ይዤ መጥቻለሁ። እንግዲህ ከመግቢያው እንደተናገርኩት የዛሬው መልእክት ልዩ የሚያደርገው ሌሎች የመጽሐፍ ቅዱስ ክፍል ላይ ልንሳሳት እንችላለን። ከእውቀት ከፍለን ስለምናውቅ ብንጠየቅ የሐሳብ መደናገር ሊያጋጥመን ይችል ይሆናል። ነገር ግን እዚህ ዛሬ ይዤ የቀረብኩት ሐሳብ ዙሪያ ግን የሐሳብ መደናገር ማምጣት አይቻልም። ምክንያቱም የመጽሐፍ ቅዱስ አንኳሩ ነገር፣ ዋናው ነገር ኢየሱስ ክርስቶስ ነው። የእግዚአብሔር ሐሳብ ሁለት ሶስት ሐሳብ አይደለም። የእግዚአብሔር ሐሳብ ምንድነው? ማን ነው ቢባል ልጁ ኢየሱስ ክርስቶስ ነው። በኤርምያስ መልእክት ምዕራፍ 29 ቁጥር 11 ላይ የይሁዳ ልጆችና የኢየሩሳሌም ልጆች ለምርኮ ወደ ባቢሎን በገቡ ጊዜ ነብዩ ኤርምያስ መልእክት ላከላቸው። ምን ብሎ ነው የላከላቸው? ለእናንተ ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ያላት ሐሳብ ነው ያለኝ ሐሳብ እንጂ መጥፎ ሐሳብ አይደለም በሚል መልእክት ላከላቸው። የሐሳቡን detail አልነገራቸው። በደፈናው ለእናንተ ማስባትን ሐሳብ እኔ አውቃለሁ ይላል የሰራዊት ጌታ እግዚአብሔር። ያቺ ሐሳብ ግን የመልካም ሐሳብ እንጂ የክፉ ሐሳብ አይደለችም የሚል አስቀድሞ ነግሯቸዋል። ልብ አድርጉ እንግዲህ ለእናንተ ማስባትን ሐሳብ እኔ አውቃለሁ የሚለው ለይሁዳ ልጆች፣ ለኢየሩሳሌም ልጆች፣ በምርኮ ላሉት ይህ መልእክት ሲመጣላቸው ከምርኮ ሀገር መመለሳቸውን ነው ተብሎ ሊተረጎም ይችላል። Of course በአንድ ቃል ሁለት ትንቢት ይኖረዋል። ብዙ ጊዜ የእግዚአብሔር ቃል እንደዛ ነው የሚነገረው። Okay፣ በወቅቱ ከኢየሩሳሌም ወይም ደግሞ ከይሁዳ ምድር በምርኮ ወደ ባቢሎን የገቡ ሰዎች በ70ኛው ዓመት ተመልሶ እንደሚመጡ ነው የእግዚአብሔር ሐሳብ፣ right። ነገር ግን ስለዛ ሐሳብ አልነበረም። ትንቢታዊ መልእክት ነው ሐሳብ። ለእናንተ ማስባትን ሐሳብ እኔ አውቃለሁ የሚለው ሐሳብ ስለ ጌታችን ስለ ኢየሱስ ክርስቶስ ነው የሚያወራው። ለሰው ዘር በሙሉ ያለውን መልካም ሐሳብ ነው የተናገረው። ለእናንተ ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ያላት ሐሳብ ነች አለ። እንግዲህ ፍጻሜና ተስፋ ያለው ሐሳብ እግዚአብሔር ለሰው ልጆች ያሰበው ሐሳብ ምንድነው ቢባል ያ ሐሳብ ልጁ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ትውልድን ማዳኑ ነው። የእግዚአብሔር ሐሳብ ይህ ነው። Okay፣ ከዚህ ያነሰ አይደለም። ፍጻሜና ተስፋ ያለው የእግዚአብሔር ሐሳብ ለሰው ልጆች በልጁ በኢየሱስ ክርስቶስ ኃጢአተኞችን የመዋጀት መልካም ሐሳብ ነው። ስለዚህ እግዚአብሔር አምላካችን ሐሳብህ ምንድነው ተብሎ ቢጠየቅ የእግዚአብሔር ሐሳብ ክርስቶስ ነው ማለት ነው። የእግዚአብሔር ሐሳብ ልጁ ኢየሱስ ክርስቶስ ነው። እንግዲህ የእግዚአብሔርን ሐሳብ አገኘሁ፣ የእግዚአብሔርን ሐሳብ አውቄያለሁ፣ የእግዚአብሔርን ዋናውን የእግዚአብሔርን ሐሳብ ሰውን በተመለከተ የሚያስባትን ሐሳብ አግኝቻለሁ የሚል ሰው ኢየሱስ ክርስቶስን ማግኘት አለበት ማለት ነው። ጌታችን ኢየሱስ ክርስቶስን በአግባቡ አውቆ እንደ ግል አዳኙ አድርጎ ያልተቀበለ ሰው የእግዚአብሔርን ሐሳብ አላገኘም፣ ከእግዚአብሔር ሐሳብ ጋርም አልተገናኘም ማለት ነው። በዚህ አጋጣሚ ወደ ዋናው ትምህርቴ ከመግባቴ በፊት የእግዚአብሔር ሐሳብ ተገልጣለች፣ ስውር አይደለችም። ማንም የእግዚአብሔርን ሐሳብ ማወቅ ቢፈልግ በአደባባይ ተገልጧል። የእግዚአብሔር ሐሳብ ፀሐይ እኩለ ቀን በሆነ ጊዜ ከጫፍ እስከ ጫፍ bright ሆኖ እንደሚበራ እንዲሁ የእግዚአብሔር ሐሳብ ለዓለም ሁሉ ተገልጧል። ማወቅ ለሚፈልግ ስውር አይደለም። የእግዚአብሔር ሐሳብ የተገለጠው በልጁ በኢየሱስ ክርስቶስ መገለጥ ተገልጧል። ከዛ ውጪ ሰውን በተመለከተ ሌላ ሐሳብ የለውም። ምን ታስባለህ ስለ እኔ ብላችሁ እግዚአብሔርን ብትጠይቁት ስለ ልጁ ነው የሚያሳያችሁ። ልጁን ካወቃችሁ የእግዚአብሔርን ሐሳብ አወቃችሁ፣ ልጁን ካገኛችሁ የእግዚአብሔርን ሐሳብ አገኛችሁ ማለት ነው። የእግዚአብሔር ሐሳብ በልጁ በክርስቶስ ኢየሱስ ወደ እናንተ ነው ተብሎ እንደተጻፈ እርሱም መዳናችን ነው። Okay። ስለዚህ በዚህ ሐሳብ ዙሪያ ዛሬ ስለ ጌታችን ስለ ኢየሱስ ክርስቶስ በምናገርበት ጊዜ መግቢያ እንዲሆነኝ የማነበው አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1ን አነብና ከዚህ ሐሳብ ብዙ ሳልርቅ ብዙ ጥቅስ ለማንበብ ጊዜዬን በዚህ አላጠፋም። ነገር ግን በተቻለኝ መጠን በቃሌ እየተናገርኩኝ ሐሳቡን እነግራችኋለሁ። እናንተ ጥቅሶችን እያጣቀሳችሁ በቤታችሁ ማንበብ ትችላላችሁ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 እንደዚህ ይላል፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔርን ልጆች እንደምንወድ በዚህ እናውቃለን። ትእዛዛቲቱንም ልንጠብቅ የእግዚአብሔር ፍቅር ይህ ነውና፣ ትእዛዛቱም ከባዶች አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው። ቁጥር 5ን ስሙኝ። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? He who believes that Jesus is the Son of God overcomes the world, even our faith ነው የሚለው በ English። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ስለዚህ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 እና ቁጥር 5 ጋር በደንብ ትኩረት እንድታደርጉ ጠይቃችኋለሁ። ቁጥር 1 ምንድን ነው የሚለው? ክርስቶስ ነው ብሎ በኢየሱስ የሚያምን። ምንድን ነው ይህ ሐሳብ? ሁለት ሐሳብ ነው እዚህ ጋር ያየነው። እርሱ ክርስቶስ ነው ብሎ ኢየሱስ በሚባለው ሰው የሚያምን እርሱ ምን አለው ነው የሚለው? እንደዚህ አይነት ሰው ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እንግዲህ ይህ ሐሳብ ግልጽ ይመስለኛል። አንድ የቤተ ክርስቲያን ፓስተር፣ የቤተ ክርስቲያን መሪ አቶ እከሌ የቤተ ክርስቲያኒቷ ፓስተር ነው ብሎ የሚያምን፣ ተመልከቱ እንግዲህ እርሱ ይህ ኢየሱስ በዮሐንስ እጅ የተጠመቀው ሊጠመቅ የመጣው ከገሊላ የመጣው የገሊላ የናዝሬት ሰው፣ ይህ ሰው ይመጣል የተባለው ክርስቶስ ነው ብሎ በእሱ የሚያምን በነፍሱ ምስክር አለው። እንዲህ አይነት ሰው ከእግዚአብሔር ተወልዷል ነው የሚለው። እንግዲህ ከእግዚአብሔር ተወልጃለሁ አልተወለድኩም የሚለውን ጥያቄ መጠየቅ ከፈለጋችሁ እንግዲህ ከእግዚአብሔር ያልተወለደ መንግሥተ ሰማያትን እንደማይወርስ ግልጽ ነው። Okay፣ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ላይ ከኒቆዲሞስ ጋር በግልጽ explicit በሆነ አይነት መልኩ የገለጠለት ሰው ዳግመኛ ካልተወለደ መንግሥተ ሰማያትን እንደማያያት ኢየሱስ ክርስቶስ ተናግሯል። ዳግም ካልተወለደ፣ ዳግም ከማን ነው የሚወለደው? ከእግዚአብሔር ካልተወለደ። Okay፣ ከእግዚአብሔር ስለመወለድ ከተነሳ እንግዲህ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1ን እንዳትረሱ። ከእግዚአብሔር ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ነው የሚለው። እንግዲህ ወንድሞቼ እና እህቶቼ ዛሬ መልእክት የምታዩኝ በቴሌቪዥን ከየትኛውም የዓለም ክፍል ሆናችሁ መልእክት የምትከታተሉ፣ ይልቁንም የኔን መልእክት የምትወዱ፣ የማስተምረውን የቴሌቪዥን ፕሮግራሜን የምትከታተሉ ወገኖች በየትኛውም ሃይማኖት ክልል ውስጥ ብትሆኑ ለእናንተ የማቀርብላችሁ ጥያቄ ዳግም ተወልዳችኋል ወይ? ዳግም ያልተወለደ መንግሥተ ሰማያት እንደማይወርስ ራሱ ኢየሱስ ነው ዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ የነገረው። ተወልዳችኋል ወይ? እንደተወለዳችሁ ይሰማችኋል ወይ? በእርግጥ ተወልዳችኋል ወይ? በግልጽ በፍቅር እናውራ ከተባለ አንዳንድ ሰዎችን ጠጋ ብዬ ስጠይቃቸው ምንድን ነው መወለድ? ከእናቴ ተወልጃለሁ፣ ድጋሚ እንዴት ነው የምወለደው? እስቲ ግልጽ አድርግልኝ ብሎ የጠየቁኝ ሰዎች አሉ። ይሄንኑ ጥያቄ ኒቆዲሞስ ኢየሱስን ጠይቆታል። ከሸመገልኩ በኋላ በምን ሂሳብ ነው የእናቴ ማህፀን ውስጥ ገብቼ እንደገና የምወለደው? አልገባኝም አለው። ጌታ ኢየሱስ ክርስቶስ ደግሞ አይ እንደዚህ እኮ ነው የሚወለደው አላለው። ሊያብራራለት አልሞከረም። ያደረገው ምንድነው? አንተ የእስራኤል መምህር የሃይማኖት መሪ ሆነህ የምኩራብ አለቃ አንድ ፈሪሳዊ ሆነህ እንዴት ይሄን ነገር አታውቅም አለው። በፍጹም አልገባኝም። ከሸመገልኩ በኋላ ሽበት ካወጣ ሁለት አይነት ፀጉር ካበቀልኩ በኋላ ከእናቴ ማህፀን እንዴት ነው ድጋሚ የምወለደው የሚል ጥያቄ ጠየቀው። በመሰረቱ ኒቆዲሞስ ምድራዊ ጥያቄ ነው ያቀረበው። ከምድር ምድራዊ ቋንቋን የተናገረው። ጌታ ኢየሱስ ደግሞ ከሰማይ ሰማያዊ ቋንቋን የተናገረው። ሰማይ ማለት ሰማይ ቤት መሄድ ሳይሆን በሰማያዊ አስተሳሰብ ውስጥ መገኘት ማለት ነው። እንግዲያውስ መግባባት ሲያቅታቸው ንፋስ ከየት እንደሚነፍስ ወዴት እንደሚነፍስ አይታወቅም። እንዲሁ ከእግዚአብሔር የተወለደ ከመንፈስ የተወለደ ሰው እንደዚያው ነው አለው። ከመንፈስ የተወለደ መንፈስ ነው።
ከስጋ የተወለደ ስጋ ነው አለው ኢየሱስ ክርስቶስ ሲናገር። ስለዚህ ከመንፈስ የተወለደ ምንድን ነው? መንፈስ ነው። ኢየሱስ ክርስቶስ ነው ይህንን ትምህርት ያስተማረው። እናንተ ዛሬ ወገኖቼ ይህንን መልእክት የምትከታተሉ ዳግመኛ ተወልዳችኋል ወይ ተብላችሁ ብትጠየቁ መልሳችሁ ምንድን ነው? እኔን አንዳንድ ሰዎች በቅንነት መጥቶ ዳግም መወለድ ስትል ምን ማለት ነው ብለው በፍቅር የሚጠይቁኝ አሉ። ልክ ኒቆዲሞስ በትህትና ኢየሱስን ጠየቀ እንጂ የምን መወለድ እንደገና መጣብኝ ደግሞ ስንቴ ነው የምወለደው በሚል arrogant ለመሆን አልሞከረም። ስለዚህ ዳግም መወለድ የሚለው ቋንቋ የእናት ማህፀን ውስጥ ገብቶ እንደገና መወለድ ማለት አይደለም። ወይም ደግሞ እግዚአብሔር ወለደንም ሲባል መቼም እግዚአብሔር ከሚስት ወለደን ማለት አይደለም። ምድራዊ ቋንቋ ነው እሱ። ወይም እግዚአብሔር ማህፀን ውስጥ ገብተን መውጣት ማለት አይደለም። እግዚአብሔር ማህፀን የለውም። ምን ማለት ነው? ከእግዚአብሔር መወለድ ሲባል ዘር ባለው በሕያው በእግዚአብሔር ቃል ከእግዚአብሔር መገኘት ማለት ነው። Okay። ስለዚህ ጉዳይ እያወራን ዳግም መወለድ የሚለውን ትንሽ ማብራራት ሊኖርብኝ ነው። ዳግም መወለድ የሚለው ቋንቋ it's language ቋንቋ ነው፣ መንፈሳዊ ቋንቋ ነው። ሰው አንድ ጊዜ ብቻ ነው የሚወለደው። ስለ ዳግም መወለድ ለምን እንዳነሳው አብራራላችኋለሁ። ሰው አንዴ የተወለደው መቼ ነው? ዘፍጥረት ምዕራፍ 1 ላይ ሰው መሆንን ከእግዚአብሔር ባገኘ ጊዜ እግዚአብሔር ዘር ሰጠ። ቃሉ የእግዚአብሔር ቃል የእግዚአብሔር ዘር ነው። ሰው በመልኬ በአምሳሌ ይሁን ባለ ጊዜ ነው ሰው ሁሉ የተፈጠረው። በየቀኑ ቁጭ ብሎ እግዚአብሔር ሰው እየፈጠረ ይኖራል ማለት አይደለም። ዳግም መወለድ ማለት ደግሞ በኃጢአት ከጠፋንበት በክርስቶስ ኢየሱስ ተፈልገን የመጣንበትን process፣ ያንን የእርቅ ስነ ስርዓት፣ በደሙ የታረቅንበትን መታረቅ እሱን እንደ አዲስ እንደ መወለድ ስለሚቆጠር ወይም ደግሞ እንደገና እንደ መፈጠር ስለሚቆጠር መፈጠርም ተብሏል፣ መወለድም ተብሏል። ወገኖች ይሄ ነው ዳግም መወለድ ማለት፣ ከእግዚአብሔር መወለድ ማለት። በእርግጥ የተገኘ ነው ከእግዚአብሔር ነው እንጂ እግዚአብሔር ውስጥ ገብተን ወጣን ማለት አይደለም። ስለዚህ ዳግም እንደተወለዳችሁ የማይሰማችሁ እዚህ ውስጥ ካላችሁ ወንድሞቼ እና እህቶቼ ዛሬ ሳይጨልም ገና ብርሃን ሳለ ቀን ሳለ ኑ ወደ ክርስቶስ ኢየሱስ። አሁን ያነበብኩላችሁ እርሱ ክርስቶስ ነው ብሎ በኢየሱስ የሚያምን ተብሎ እንደተጻፈ ክርስቶስ ነው ብላችሁ በዚህ በኢየሱስ ካመናችሁ ከድንግል ማርያም የተወለደው ሰው የበኩር ልጇ፣ okay፣ መጽሐፍ ቅዱስ የበኩር ልጇ ነው የሚለው፣ በቤተልሔም ይሁዳ ተወልዶ በገሊላ በናዝሬት ከተማ ያደገ፣ ከመጽሐፍ ቅዱስ እንደምናነበውም በ12 ዓመቱ ይላላካቸውም ነበር ለአባቱና ለእናቱ ተብሎ እንደተጻፈ። አባቱ ብዬ ስናገር ወላጅ አባት ማለት አይደለም፣ አሳዳጊ አባቱ ዮሴፍ ነው ያልኩት። እኔና አባትህ ስንፈልግ ነበረ ስንፈልግህ ነበር እንዳለችው ማርያም ማለት ነው። ይላላካቸውም የነበረ በዘመኑም ደግሞ የከተማ ወይም ደግሞ የሰፈሩ ሰዎች ስለሱ እንደተናገሩት ይህ ጸራቢው አይደለም ወይ በማለት የአባቱን ሙያ ተከትሎ ያደገ አንድ ንጹህ ሰው ነው። የሰፈሩም ሰዎች ስለዚህ ሰው የሚያውቁት ምናልባት መልካም ሰው መሆኑን ያውቁ ይሆናል እንጂ ከዛ ያለፈ ስለ ማንነቱ ከየት እንደመጣ ማን እንደሆነ በአግባቡ የገባቸው ነገር የለም። ለአገልግሎት እስከወጣበት ቀን ድረስ ለአገልግሎት ወጥቶ ሊያገለግል ወዳደገበት ከተማ ወደ ናዝሬት ሲመለስ እንኳን የሚያውቁት የሰፈሩ ሰዎች አወኩሽ ናኩሽ ሆኖባቸው ሊቀበሉት አልቻሉም። ለምን? የሚያውቁት የሰፈራቸው ሰው ነው፣ የተለየ ሰው ነው የመጣባቸው። አይደለም የሰፈሩ ሰዎች፣ መጽሐፍ ቅዱስ ወንድሞቹ እንኳን አያምኑበትም ነበር ይላል። መቼ ነው ያመኑበት ወንድሞቹ ብትሉ ሞቶ ከተነሳ በኋላ የትንሣኤው ምስክር ሆነው ነው በኢየሱስ ክርስቶስ ማመን የጀመሩት። ከነዛ ወንድሞቹ ከተባሉት ውስጥ ያዕቆብ የያዕቆብን መልእክት የጻፈው ጄምስ እሱ አንዱ ነው። ሌላው የይሁዳን መልእክት የጻፈው ይሁዳ ነው። ወንድሞቹ ናቸው። Okay፣ እናቱ ማርያም ስለሱ ምን ያህል ታውቅ ነበረ? Trust me፣ ከአብና ከመንፈስ ቅዱስ ውጪ ስለ ወልድ አብጠርጥሮ የሚያውቅ ማንም አልነበረም። ኢየሱስ ከመሞቱ በፊት 9 ወር አርግዛ የወለደችው እናቱ ማርያም ስለ ኢየሱስ ክርስቶስ ብትጠየቅ፣ ስለ ልጇ ብትጠየቅ የምታውቀው አንደኛ ያለ ወንድ በድንግልናዋ እንደወለደች ታውቃለች። ሁሉም በልቧ ታኖር ነበር ይላል። ጀግና ነበረች። ሚስጥር የማታባክን፣ ሁሉም በውስጥ በልቧ የምታደርግ ታላቅ ሴት ነች። የእምነት ሰውም ነች ማርያም። ከዚያ ውጪ ምናልባት መልአክ ተገልጦላት ገብርኤል በፊት ለፊቷ ቆሞ የእግዚአብሔርን ቃል መልእክት ነግሯታል። ይሄንንም በልቧ አኑራለች። በተወለደ ጊዜ ደግሞ ሰብአ ሰገል መጥቶ የተናገሩት ያንንም በልቧ አኑረዋለች። ምን ጉድ ነው! ምን አይነት ልጅ የሆነ የወለደችው ያረገዘችውና የወለደችው፣ አንደኛ ያለ አባት ወንድ ሳታቅ፣ ሁለተኛ መልአኩ የነገራትን አስቡ። ለእጮኛዋ ለዮሴፍም ሳይቀር ደግሞ የእግዚአብሔር መንፈስ ምን እንደተናገረው በመልአኩ አማካኝነት፣ ይሄም ሌላ ነገር ነው። በተወለደና በስነ ስርዓቱ ወደ ቤተ መቅደስ በወሰዱት ጊዜ ስምዖን የሚባል ታላቅ የእግዚአብሔር ሰው፣ የእግዚአብሔር መንፈስ በላዩ ላይ የነበረበት ሰው በመንፈስ ተመርቶ ወጥቶ በጌታ የተቀባውን ሳታይ አትሞትም ተብሎ እንደተነገረው፣ ከዚያ በኋላ ሕፃኑን ተቀብሎ አቅፎ ትንቢት እንደተናገረ፣ ይሄንንም ሁሉ ሲናገር ሌላው ቀርቶ በአንቺም ሕይወት ሰይፍ ያልፋል ብሎ ነግሯታል። በዚህ ልጅ ምክንያት ልጁን አቅፎ እንደዚህ ብሎ ጸለየ። አሁን እግዚአብሔር ሆይ አለ፣ በቃ በሰላም አሰናብተኝ፣ ምንም አልፈልግም አለ። በእድሜ የሚያረጀ ሰው ነበር። በጌታ የተቀባውን ዓለምን የሚያድነውን ይህንን መስፍን ሳታይ አትሞትም ብለህ ቃል እንደገባልኝ ይሄው ባሪያህን አሁን በሰላም አሰናብተው፣ በቃ ምን ፈልጋለሁ አለ። አይኖቼ ካዩት ማዳንህን ካዩ። ይህንን ማርያም ሰምታ በልቧ ታስቀምጠው ነበር። Store ታደርገዋለች፣ deposit ታደርገዋለች። ትንሽ ቆየችና አንዲት የ80 ዓመት አሮጊት ሐና የምትባል ነቢይት ወጣች። 8 ዓመት ብቻ ከባሏ ጋር ከኖረች በኋላ ባሏ ሞተባት። የተቀረውን ሕይወቷን ከቤተ መቅደስ ሳትለይ በጸሎትና በጾም እግዚአብሔርን ስታገለግል የኖረች ታላቅ ነቢይ ነበረች። ከአሴር ነገድ የሆነች ሴት በዛን ሰዓት በመንፈስ ተመርታ ማንም ሳይነግራት ወደ ቤተ መቅደስ ወጣችና እግዚአብሔርን ማመስገን ጀመረች። ስለ ሕፃኑም ብዙ ነገር ተናገረች። ስምዖን ሽማግሌው ስለ ሕፃኑ ከተናገረው ነገር ውስጥ በጣም ልቤን የሚነካኝ ይህ አለ፣ ለእስራኤል ክብር ለአሕዛብም ብርሃን ይሆናል አለ። ለብዙዎች የልባቸው ሐሳብ የሚገለጥበት ነው። ለመውደቃቸውና ለመነሳታቸው ምክንያት የሚሆን ነው። እዚህ ሕፃን ፊት ቆሞ መደበቅ አይቻልም። ወይ ጨለማ ወይ ብርሃን ነው ሰው የሚሆነው ማለት ነው። ይህንን የነገራት፣ ይህንን ሁሉ በልቧ ታኖር ነበር። ታኑር እንጂ መልአኩም የነገራት ዘመዷ ጋር የሄደች ጊዜ የመጥምቁ ዮሐንስ እናት ኤልሳቤጥ እና እሷ ዘመዳሞች ናቸው። አርግዛ ነው እሷ ጋር የሄደችውና ኤልሳቤጥ ማንም ሳይነግራት የተናገረችውን ትንቢት ታስታውሳላችሁ። ራሷ ማርያም የእግዚአብሔር መንፈስ በላዩ ላይ መጣና የተናገረችውን ቃል ታውቃላችሁ። ይሄ ሁሉ የሚገርም ነገር ነው። ነገር ግን ስለ ኢየሱስ ክርስቶስ ማንነት ታውቅ ነበር ወይ ማርያም? ምንስ ያህል ታውቃለች ካላችሁ ከሌሎች ሰዎች የተሻለ ታውቃለች። ምክንያቱም የወለደችው ልጅ ተአምረኛ ታላቅ ነቢይ እንደምትወልድ ታውቃለች። ከዚያ ውጪ ግን አምላክ እግዚአብሔር ሰው ሆኖ ከሷ እንደተወለደ ግን detail የምታውቀው ነገር የለም። ምክንያቱም እግዚአብሔር ሰውሮ ነው ያሳደገው። እወቁ ይሄንን ለማንም አልነገረም። እሷ የምታውቀው በድንግልናዋ አንድ ተአምረኛ ሰው እየተወለደ እንደሆነ እንጂ እሱም የልዑል አምላክ ልጅ ይባላል ብሎ ነግሯታል መልአኩ። የልዑል አምላክ ልጅ ለመባል ነው ከሷ የተወለደው። እንግዲህ ልብ አድርጉ። ይህ የልዑል አምላክ ልጅ ለመሆን ከሷ የተወለደው ሰው ማን ነው? እንዴት ማርያም ከመውለዳ ማን ነው ወልዳ detail አታውቀውም እንዴት ትላለህ ካላችሁ፣ አዎ ማንም አያውቀውም። ከአብ በስተቀር ወልድን የሚያውቅ ማንም እንደሌለ ኢየሱስ ክርስቶስ ራሱ ተናግሯል። አብ ካልገለጠለት በስተቀር ወልድን ሊያውቅ የሚችል የለም። ወልድ ካልፈቀደለትና ካልገለጠለት በስተቀር አብን ደግሞ ማወቅ አይቻልም። ስለዚህ ከመሞቱ በፊት ኢየሱስ ክርስቶስ ውድ ሕይወቱን አሳልፎ ከመስጠቱ ሞቶ ከመነሳቱ በፊት ስጋ የለበሰ ሁሉ ነቢይ እንደሆነ ያውቃሉ። ታላቅ